ለአንድ ስደተኛ በቀን 260 ዶላር ይወጣል ይባላል። ሰው በዛ፣ እኔ ሰው አልበዛም፣ ኢትዮጵያኖች በብዛት መጡ ምናምን የሚለው እንትን የለኝም። Support system አለ። ከዚህ የተሻለ ነገር ከፈለጉ ስደት አይደለም ሌላ ነገር ነው እነሱ ማምጣት ያለባቸው ማለት ነው።
ብዙ ኢሚግሬሽን አዳዲስ ህጎችም ወጥተዋል። ብዙ የኢሚግሬሽን ችግሮች እየተፈጠሩ ስለሆነ ስለ ኢሚግሬሽንም ጭምር እንነጋገራለን።
Group five suspend ተደርጓል እስከ December 2025።
I remember አንተ ህንድ ውጣ ከሀገር አለችው ነጯ።
ብዙ ሰው ከውጭ አምጥተዋል።
2023 ትንሽ የመንገጫገጭ ነገር ይታያል።
ፋኖ ኢዲዩ ነው፣ ከሌ ነው፣ የዛ ነው፣ ወያኔ ነው ምናምን አንለው አይባልም። አይደል? አዲስ ሰው ነው።
ቢሆንም አዳዲስ የመጡ ልጆች ኢሳያስ በጣም እየተጎዱ ነው። ዝም ብሎ deport ማድረግ ይችላል መንግስት?
አይ በቃ ኢትዮጵያ በቃኝ፣ ሁለተኛ ከዛ ጋር ኑሮ እዚህ ይሻለኛል ብለው ከሆነ it's new life፣ አዲስ life ነው። እንደ አዲስ ነው የሚጀምሩት። Challenge አለው።
መኖር አልቻልንም ነው፣ ግን ገብተው ሲያዩት ደግሞ confused የሚሆኑ ሰዎች አሉ።
ግን መርጠህ መጥተሃል። አንተን መርጠህ የመጣኸው። እኛ ጡረታ እዚህ 30 ዓመት ሰርተን ጡረታ ብንወጣ የማናገኘውን ገንዘብ ሀገሪቱ ያለውን share እያደረገ ነው። በዛ complain ማድረግ የለባቸውም።
ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? የብርሃን ቴሌቪዥን በሳምንት ቅዳሜ የምናደርገውን የእንግዳችን ፕሮግራምን አሁን እንጀምራለን። እንግዲህ አሁን ዛሬ ያው የምታውቁት ነው፣ ኢሳያስን ነው ይዤላችሁ የቀረብኩት። ኢሳያስ የብርሃን ቴሌቪዥን ባልደረባ ነው እና እሱን ይዤ ቀርቤያለሁ። በአንዳንድ ጉዳዮች ላይ እንነጋገራለን። በተለይ 2024 ዓመተ ምህረት ካናዳ እንዴት ሰነበተች? ኢትዮጵያስ እንዴት ሰነበተች? 2025 የሚቀጥለው 2-3 ሳምንት ይመጣል። ምንድን ነው happen የሚያደርገው? ስለዚህ የብርሃን ቴሌቪዥንን እንግዲህ እንደተለመደው subscribe፣ like፣ share አድርጉ። በተለይ ደግሞ like more አድርጉ። ያው የእናንተው ሚዲያ ስለሆነ ነው። ብርሃን ቴሌቪዥን ምናልባት በቅርብ ቀን ጀምሮ ደግሞ ከሳተላይት ቴሌቪዥኖች ጋር እየተነጋገርን ነው። በሳተላይት ኢትዮጵያም እንገባለን የሚል እንትን አለን። እንግዲህ በሰፊው እየተንቀሳቀስን ያለ ነው። ሌላው ተመልካቾቻችን ባለፈው እንደተነጋገርነው እስካሁን አንድ የተወሰኑ ሰዎች membership እየከፈሉ እየገቡ ነው። Membership ለብርሃን ቴሌቪዥን በጣም ወሳኝ ነው። 14 ዓመት በላይ አገልግለናል። አሁንም እያገለገልን ነው። አሁን ቀጥታ ወደ ኢሳያስ። ኢሳያስ ጤና ይስጥልኝ። እንኳን Merry Christmas ለፈረንጆች፣ ለአበሾች።
ለአበሾች እንኳን አዲስ መልካም አዲስ ዓመት እየመጣ ነው። እንግዲህ Happy New Year to everybody።
ኢሳያስ፣ ባለፈው 2023 2023 ትንሽ የመንገጫገጭ ነገር ይታያል። አሁን ደግሞ 2024 በተለይ ካናዳን አስመልክቶ ብዙ ኢሚግሬሽን አዳዲስ ህጎችም ወጥተዋል። ብዙ የኢሚግሬሽን ችግሮች እየተፈጠሩ ስለሆነ ስለ ኢሚግሬሽንም ጭምር እንነጋገራለን። በትንሹ እየተፈጠረ ስለሆነ አሁን በቅርብ ቀን እንደው 2024 ከመግባቱ በፊት በአምስቱ ስፖንሰር የሚባለው ቀረ። እንደው በአጠቃላይ እስኪ አንተ ምን ትላለህ? በ2024 ያለን እስኪ።
የ Group of Five December መሰለኝ suspend ነው የተደረገው። ከዛ በኋላ ይቀጥላል ተብሎ ይገመታል። እስከዛም እንግዲህ አንዳንድ በዚህ ጉዳይ ላይ active የሆኑ ሰዎች ፕሮግራሙ እንደገና እንዲቀጥል ያው መንግስትን መጎትጎታቸውን ይቀጥላሉ ማለት ነው። የኢሚግሬሽን ጉዳይ ጎልቶ ወጣ አይደለ? ከኮቪድ በኋላ ብዙ ጊዜ መንግስት በዛን ጊዜ የፈቀዳቸውን በተለይ በትምህርት ለሚመጡ ሰዎች እሱ ነው አብዛኛው እንትን የያዘው። ትንሽ ለቀቅ ያለ ነበረ መሰለኝ afford ማድረግ ከሚችሉበት ሀገር ከኢትዮጵያና አሁንም ከሌሎች ሀገሮች የዛን ጊዜ 10,000 ዶላር ነበረ ይመስለኛል። ለእንትን የ Group Five suspend ተደርጓል እስከ December 2025።
Group 5 እና still በሳህ እንደ ኢትዮጵያ ማህበር ሳህ የሚባሉ አሉ፣ እንደ ቸርቾች አሉ፣ ድርጅቶች የእነሱ still ይቀጥላል፣ አልተቋረጠም። የሳህ ግን አሁንም አለ ስፖንሰር የሚያደርጉ ማለት ነው። በኢትዮጵያ ማህበሮች አሉ አይነቱ በእንደዚህ አይነት ከ federal government ኡ ጋር directly agreement ያላቸው። የኢሚግሬሽን ማስተካከያው የመጣው በተለይ በ student visa መጥተው መጀመሪያ ያው ብዙ ሰው መጣ። ከተወሰኑ አገሮች they took advantage of system፣ ምንድን ነው የሚባለው፣ የ system ኡን advantage
አንተ እንደ ነጮቹ ጥግ ጥግ ለምን ትላለህ? ህንዶች አትልም?
እሺ፣ ህንድም ይሁን ከህንድ በተለይ
ባለፈው I remember አንተ ህንድ ውጣ ከሀገር አለችው ነጩ ሀገራችን። ምክንያቱም ብዙ የህንድ community እንደ ኢትዮጵያ community አይደለም ኢሳያስ፣ stuck አድርገው አብረው ነው። እኛ እንረዳዳም። እኛ መረዳዳት
እሱ ብቻ ሳይሆን እኮ ብዛትም አላቸው። ከድሮም ደግሞ ታሪክ አላቸው። Okay፣ አዲስ የመጡ አይደሉም። በብዛት ተማሪዎች መጡ። እዚህ ግን ከመጡ በኋላ አብዛኛዎቹ የሚማሩም ነበሩ። At same time ግን ገንዘቡ አይበቃቸውም። ስለዚህ food bank እየሄዱ ምግብ ይወስዱ ነበረ። የቤት ኪራይ በጣም ጨመረ። እርግጥ እነሱ ብዙ ጊዜ በ group እየሆኑ ነው የሚሆኑት፣ አምስትም ስድስትም ሰባትም እየሆኑ ማለት ነው። እና ግን ቁጥሩ በጣም ብዙ ነው ነው የሚባለው። አሁን መንግስት ምንድነው ማድረግ የፈለገው? እንዴት ነው ነገሩን ማርገብ ማለት ነው። ስለዚህ more difficult የተማሪዎቹ
Deport ም እናደርጋለን ብሏል መንግስት።
Deport እናደርጋለን in a sense ምንድን ነው? አሁን ለምሳሌ ትምህርታቸውንም ጨርሰው ቢሆኑ በዛ ሳይሳካላቸው ሁሉም ወደ refugee apply እያደረጉ በብዛት አሉ። ይህንን ደግሞ encourage የሚያደርጓቸው የህንድ የ immigration consultant ኦች ናቸው በብዛት የሚባለው lawyer ኦች ወይም consultant ኦች በብዛት refugee apply ያደርጋሉ። መቼስ ማንኛውም ሰው apply ማድረግ ይችላል፣ እዚህ ሀገር መብቱ ነው። አዎ፣ ጉዳዩ እስከሚታይ ጊዜ ይፈጃል። በዛን ጊዜ የእንትኑ system ይጠቀማሉ ማለት ነው። Welfare መጠቀም ይችላሉ። ማንኛውንም መንግስት የሚሰጠውን service ኦች በሙሉ የጤናንም የምንም ሁሉንም ነገር ይጠቀማሉ ማለት ነው። ስለዚህ አሁን ከህንድ የ political asylum የማግኘት chance ኡ በጣም minimum ነው።
ግን በትንሹ አንድ 2-3 ዓመት ይቀመጣሉ።
ይቀመጣሉ እና system ኡ ላይ ትልቅ ጫና ይፈጥራሉ ማለት ነው። ስለዚህ ያንን ነገር ማስተካከል ነበረባቸው። በስራውም ነው LMIA የሚባል በስራም ነው፣ የትምህርትና የስራውን ነው advantage የወሰዱበት። ካናዳ ውስጥ በአንድ ወቅት shortage ም ነበር ይባላል የኮቪድ ጊዜ። ስለዚህ shortage አለ በሚል ህጋዊ ነው፣ legal እኮ ነው። ከውጭ ሰው ማምጣት ይችላሉ። ግን ሲያስመጡ ሰዎቹን ያስከፍሏቸዋል ይባላል። ያን አሁን ለምሳሌ አንዱ እንደሚወቀሱት እንደ ትልልቅ ድርጅቶች እንደነ Tim Hortons አይነቶቹ እንደነ ማክዶናልድ ያሉት ጨምሮ ማለት ነው። እነሱ ብዙ ሰው ከውጭ አምጥተዋል።
እዚህ የተወለዱ ህጻናቶች ስራ ማግኘት አቃታቸው። በተለይ 16 ዓመት ልጆች Tim Hortons እና McDonald's exercise እያደረጉ
ይሄ እንግዲህ ባለፈው 2 ዓመት 3 ዓመት happen ያደረገ ነው። ትዝ ይልህ እንደሆነ እኮ በኮቪድ ጊዜ ሰራተኛ ጠፋ ተብሎ አንድ ሰሞን ደግሞ በጣም ትልቅ እንትን ነበረ፣ ብዙ ሰው እንዲመጣ የሆነው። ስለዚህ እዚህ ደግሞ መቆየት ሳይችሉ ሲቀሩ asylum ይጠይቃሉ። Asylum መጠየቅ ይችላሉ። ስለዚህ ያ ብዙ ችግር ፈጠረ ማለት ነው። ስለዚህ መንግስት ሳይወድ በግዱ አንዳንድ ማስተካከያዎችን ማድረግ ነበር።
ግን ዝም ብሎ deport ማድረግ ይችላል መንግስት?
I don't think
የሚያደርጉ አይመስለኝም። ምርጫም
ማለት ያደርጋሉ። Already እኮ CBSA በየቦታው እየዞሩ check ያደርጋል። እዚህ ሀገር ያው እንደ አሜሪካ እንትን አያደርጉም። በተለይ process አለ አይደለ? I don't know what process stage ላይ እንዳለ፣ ውጣ ተብለህ ሁሉ ነገር አልቆ ከሆነ ምናምን detention center ሊልኩ ይችላሉ። ግን they do it።
አመሰግናለሁ። እንግዲህ ተመልካቾቻችን አሁንም ከኢሳያስ ተሾመ ጋር እየተወያየን ያለ ነው። የብርሃን ቴሌቪዥን የእንግዳችን ፕሮግራም ነው። ዛሬ እንግዳ አድርጌው ነው እዚህ ቁጭ ያለው። አዲሱን ዓመትና ያለፈውን ዓመት የአሁኑን ዓመት እንዴት እንደምንቀበል፣ Christmas ን ደግሞ እንዴት እንደምንቀበል ወደ እሱ እንመለሳለን።
ያለፈውን ዓመት
እንግዲህ ተመልካቾቻችን አሁንም ከጥቂት ደቂቃ በኋላ እንመለሳለን። ተከታተሉ።
ለመላው Canadians እና ኢትዮጵያውያን በካናዳ ለምትኖሩ በሙሉ ለ2024 የገና በዓል እንኳን በሰላም አደረሳችሁ አደረሰን እያልኩ፣ ለሚቀጥለው 2025 አዲስ ዓመትም ያው ተቃርቧል። በሰላም አደረሳችሁ። ገናም አለ። በመቀጠል ሶስቱንም አንድ ላይ ነው እንኳን አደረሳችሁ ለማለት የምመኘው። ይህን ስል በራሴና በአየር መንገዱ ስም ለማስተላለፍ እፈልጋለሁ። አዲሱ ዓመት የሰላም፣ የብልጽግና፣ የአንድነትና የአብሮነት እንዲሆን ከልብ እመኛለሁ። አመሰግናለሁ። መልካም ዓመት በዓል።
ተመልካቾቻችን አሁንም ተመልሰናል። እንግዲህ ኢሳያስ፣ አመሰግናለሁ ኢሳያስ በድጋሚ። በተለይ ባለፈው 2 ዓመታት እንግዲህ ያለው የ community ውን ጭውውት ነው እየተጫወትን ያለው። ምን መሆን ብዙ ኢትዮጵያኖች ቤት ሸጠው፣ መሬት ሸጠው፣ ብዙ ንብረት ሸጠው መጥተው እዚህ complain ሲያደርጉ፣ መጥተው እዚህ አደጋ ላይ ሲወድቁ እንመለከታለን። እዚህ ደግሞ almost ተመሳሳይ ችግር፣ like not እንደ ኢትዮጵያ አይደለም፣ ግን mentally ከአየሩ ጀምሮ ብዙ ችግር እያጋጠማቸው ነው ያሉት። የአእምሮ በሽተኛም እየበዛ እየመጣ ነው። እንደው እግረ መንገዴን ተመልካቾቻችን አንድ ወጣት እስካሁን ድረስ የፖሊስ ሪፖርት እኛ ጋርም ደርሷል። ሳምሶን ይባላል። ሳምሶን አበበ የሚባል እዛ ኤልዝሜራ ኢስት አካባቢ ነው አደጋ የደረሰበት። ሰኒብሮክ ሆስፒታል ተኝቷል። ቤተሰብ ግን ሊያገኘው አልቻለም። ቤተሰብ ፖሊሶች ጠይቀው እስካሁን ቤተሰብ አልተገኘም። እስካሁን ይገኝ አይገኝ አላውቅም፣ ግን እኔ ጋር ሲደርስ ምንም ነገር የለም። ቢሆንም አዳዲስ የመጡ ልጆች ኢሳያስ በጣም እየተጎዱ ነው።
አሁን ቁጥር የለንም። አሁን ምን ያህል ስደተኛ እንደዚህ ሆነ ምናምን data ያስፈልጋል እንደዛ ለማለት። Okay፣ ያ እንደዛ data የለም። እኔ የማይበት ለየት ያለ ነገር ነው። ብዙ ሰዎች ያው በኢሚግሬሽን ጉዳይ እንትን ስንምንል ብዙ ሰዎች ኢትዮጵያ ውስጥ ችግር አለ ብለው ነው የሚመጡት። አሁን የምናወራው በተለይ በወጣትነት እድሜ ላይ ያሉ ንብረት ምናምን ሳይኖራቸው፣ okay፣ እንደዚህ የሚመጡት እኔ ከዚህ የተሻለ ሀገር ያገኛሉ ብዬ አልገምትም።
ጥሩ ሀገር ነው።
አዎ፣ ማለቴ መጥቶ ምንድን ነው ይሄን ያህል የድሮውን የስደትን እንትን ስናስበው
እኛ የእውነት ነው የተሰደድነው።
ያው የእውነት የምትሰደደው እዚህ መጥተህ welfare apply አድርገህ at least በቂ basic የሆኑትን ነገሮች አግኝተህ፣ I mean challenge አለው። ስትሰደድ መቼም የሆነ ነገር እንትን ለማለት አስበህ ነው የመጣው አይደለ? ምናልባት misinformation አለ ብዬ ገምታለሁ። ግን እኔ እንጃ ለምን እንደሚኖር። አሁን በቲክቶክ በለው በማናቸውም የማህበራዊ ሚዲያዎች ስለ ኢሚግሬሽን የማያወራ የለም። አንዳንዱ ምናልባት
ጥሩ የዩቲዩብ ቢዝነስም ሆኗል።
ጥሩ የዩቲዩብ ቢዝነስም ሆኗል ለብዙዎቹ። Misinformation ም አለ። ግን ከኢትዮጵያ ትንሽ እንትን የሚለኝ ንብረት ኖሯቸው ጥሩ ኑሮ እየኖሩ መቼም ተቸግረው ነው የመጡት ብለን assume እናደርጋለን። እዚህ ስላለው information በደንብ የላቸውም አይኖራቸውም። ግን ለምሳሌ እንደ ቤት በዚህ ከ50 በላይ ሆነ ምናምን ስትመጣ አንዳንድ calculate ማድረግ ያለብህ ነገር አለ። ጊዜ ይፈጃል።
Overnight የሚሆን ነገር የለም። እንዳሁኑ ደግሞ አጋጣሚ ሆኖ የስራ እጥረት በሚኖርበት ጊዜ ምናምን ለዚህ ነገር ጭንቅላትን ካላዘጋጀው ችግር ሊያጋጥም ይችላል። አይደለም? በተረፈ ካናዳ መጥተው በአጭር ጊዜ ውስጥ ምንም የሚደረግና የሚገኝ ነገር የለም። In the long run ምንድን ነው የሚያስቡት ነው ሰዎች፣ ምንድን ነው የፈለጉት ነው። ነፃነቱን ከሆነ፣ ከኢትዮጵያ ኑሮ መገላገል ከሆነ የሚፈልጉት፣ ቀስ እያለ ያ ነገር ሊሳካላቸው ይችላል። That's part of it.
ግን አንተ ግን ምን ትመክራለህ? በስህተት እንደመጡ ሁሉ የነገሩኝ አሉ። አንዳንድ የውጭ ምን የሚባሉ advertisement ኡ ከፈሏቸው ቤት ሸጠው መጀመሪያ ሲመጡ ያው መኖር አልቻልንም ነው። ግን ገብተው ሲያዩት ደግሞ confused የሚሆኑ ሰዎች አሉ።
አዎ፣ ከ information ይመስለኛል። ከምን አንዳንድ ጊዜ እንዲሁም አሁን support system እውነቱን ለመናገር ኢትዮጵያኖች complain የሚያደርጉ ከሆነ እውነቱን ለመናገር የባሰ ጊዜ ስለነበር ስለምናውቅ አሁን ብዙ information ማግኘት የሚችሉበት ሁኔታ አለ። ዛሬ ከፍለህ፣ okay፣ 100,000 ብር ከማውጣት በፊት 10,000 ብርና 20,000 ብር አውጥተህ information ገንዘብ ነው አይደለም? አግኝተህ avoid ልታደርግ የምትችለው ብዙ ነገር አለ። ዛሬ ምንድን ነው ፕላን አድርገው የመጡት እነሱ? Okay፣ ዜግነት አግኝተው ለመመለስ ነው። በቃ ኢትዮጵያ በቃኝ፣ ሁለተኛ ከዛ ጋር ኑሮ እዚህ ይሻለኛል ብለው ከሆነ it's new life፣ አዲስ life ነው። እንደ አዲስ ነው የሚጀምሩት። Challenge አለው። ቻሌንጁ ግን ከተዘጋጅተህ ልትመጣበት የሚገባው ነው። ወስነህ ከሆነ የመጣኸው ይህ ሀገር መጥፎ አይደለም። At least basic ለምን እኛ አውሮፓ ነው የምናውቀዋለና አይደለም እንዴ? At least የስራ ፈቃድ ይሰጡሃል። ስራ ካለ ስራ መስራት ትችላለህ። ሰው ከእጅ ወደ አፍ ነው በለው፣ በቂ ገንዘብ አናገኝም፣ ብዙ ነገር ልትል ትችላለህ። ግን መርጠህ መጥተሃል። አንተን መርጠህ የመጣኸው ማንም ና አላለህም፣ አላስገድደህም። መርጠህ ከመጣህ በኋላ ግን እዚህ አገሩ ያለውን ያካፍልሃል። ከሚገባው በላይ ነው የሚባለው። እንዲሁም አሁን መንግስትም ቢሆን ችግር አለበት። የ Liberal government የካናዳ ለአንድ ስደተኛ በቀን $260 ይወጣል ይባላል። ለአንድ ስደተኛ በቀን።
በቀን።
So እኛ ጡረታ እዚህ 30 ዓመት ሰርተን ጡረታ ብንወጣ የማናገኘውን ገንዘብ ዛሬ ምንም ለዚች ሀገር ያልጠቀሙ ሰዎች ገና ለገና እንትን ይሆናሉ ብለው ይህንን ያገኛሉ እያሉ በጣም ብዙ የሚያጉረመርሙ ይሄ እንትን የመንግስትንም እንትን እያደረገው ነው። Because ለምንድን ነው የሚባለው welfare በለው ወይንም ደግሞ Airbnb እኮ እየተከራዩ ያስቀምጣሉ አይደለም እንዴ? በየሆቴሉ እየተከራዩ ያስቀምጣሉ አይደለም እንዴ?
ሆቴል five star ነው። ወደዚህ እኮ ነው ወሬ እየሰሙ ሁሉም ወደዚህ መምጣት የሚፈልግ።
Exactly. So there is not እውነቱን ለመናገር ሀገሪቱ ያለውን share እያደረገ ነው። በዛ complain ማድረግ የለባቸውም። ከዚህ የተሻለ ነገር ከፈለጉ I mean ስደት አይደለም ሌላ ነገር ነው እነሱ ማምጣት ያለባቸው ማለት ነው። ግን ኢትዮጵያ ውስጥ ተቸገረን ብለው የሚመጡ ሰዎች ተቸግረው ነው ብለን እናምናለን። ስለዚህ that's it።
ስለዚህ
ሰው በዛ፣ እኔ ሰው አልበዛም፣ ኢትዮጵያኖች በብዛት መጡ ምናምን የሚለው እንትን የለኝም። Support system አለ። ኢትዮጵያ ኢትዮጵያ
ኢትዮጵያ ማህበር አለ። እኛ ያለን እየረዳናል እንዴ?
እዚህ የሚመጡ ሰዎችም ቢሆኑ ከተጠቀሙ በኋላ ብዙ ጊዜ ማህበሩን እሱ ነው የሚያሳዝነው።
እሱ ነው የሚያሳዝነው።
ኢትዮጵያ ማህበር የሚንቀሳቀስበት system እኛው ነን።
ትክክል።
በቃ dysfunctional ከሆነ that's we are። Management ኡ bad ከሆነ that's what we are። Yeah፣ እኛው ነን። ገንዘብ አንሰጠውም፣ actively አንሳተፍም። ሁላችንንም የምንጠቀምበት system አልፈጠርንም፣ የመፍጠርም አቅም የለንም። ብዙ ይሄ ኢትዮጵያኖች በተለይ ትንሽ disappoint የሚያደርገው highly educated የሆኑ ሰዎች አሉ የሚባሉበት ከተማ ነው ይሄ ለምሳሌ ቶሮንቶ።
ቶሮንቶ፣ yes።
ግን በዛ መጠን ማህበሩን as an organization እንትን ነው የኔ ነው ብለው፣ nobody's gonna call የኔ ነው ብለው በራሳቸው እንትን አደርጉ። አንተ ተደራጅተህ፣ በጣም ተደራጅተህ፣ ገንዘብም በፋይናንስም እንትን ብለህ ሄደህ ስትጠይቅ response አለ። ሁሉም ነገር ግን አንተ ከመንግስት የምትጠብቅ ከሆነ as a community, as a society, as an association or whatever, I mean እሱንም አልቻልንበትም። Yes፣ ኢትዮጵያ ማህበር በጣም funded አይደለም፣ ግን በ volunteer የሚያደርጉ ሰዎች የሚችሉትን እየሰሩ ነው። ማህበሩ አዲስ እንትን ቀጥሯል።
በጣም ሰላም።
አዎ፣ እና በምንድን ነው የምንረዳው ካልክ at least የማህበሩ አባል በመሆን ማለት ነው። Which I did. Okay, አይጎዳም። አሁን ባለው እንትን ከሆነ ሁላችንም ብንከፍል $60 በአመት it's fine። ሁሉም ሰው ያንን participate ቢያደርግ እንደ በፊቱ ይሄ ልጅ ለምሳሌ አዲስ ሰው ነው፣ ኢህአፓ ነው፣ ኢዲዩ ነው፣ ከሌ ነው፣ የዛ ነው፣ ወያኔ ነው ምናምን አንለውም አይባልም አይደል? አዲስ ሰው ነው።
አዲስ ስለሆነ አናውቅም።
ስለዚህ በዛ የሚያሾፉ ሰዎች ከነበሩ there is a new person፣ እንትን ይሄ የፖለቲካ እንትን አይደለም፣ association ነው፣ self help ነው፣ ኢትዮጵያኖችን ነው የሚረዳው በዚህም በዛም ተብሎ። ስለዚህ ግን ድርጅቱ ለመንቀሳቀስ ግን ምን አገኝበታለሁ ብቻም ሳይሆን እኔ ኃላፊነት ልወጣ ብለህ በአመት 60፣ can you believe that 1000 ኢትዮጵያዊ እዚህ ከተማ ውስጥ የሚኖር $60 አዋጣ ማለት የ2000 ሰዎች 60 60 ብር ማዋጣት የአንድ full time፣ ሁለት ሶስት full time ሰራተኛ ቀጥረህ ከዛ run ማድረግ ትችላለህ።
አመሰግናለሁ ኢሳያስ። በጣም
አንዱ ያንን መስራት ያለብን በሚቀጥለው
ያው እንደ ሚዲያም እንደ ኢትዮጵያዊም concern ስለሚያደርገን ነው እንደዚህ አይነት የምንወያየው። አሁንም ከጥቂት ደቂቃ በኋላ እንመለሳለን።